የ12 ዓመቷ ሕፃን ቤተልሔም በዓለም ሙቀት መጨመር ጉዳይ ላይ ባዘጋጀችው ፕሮጀክት ችግሮቹን ለመከላከል የሚያስችሉ ነጥቦችን ዘርዝራለች። አካባቢን በአረንጓዴ መሸፈን እንደሚገባም ጠቅሳለች። ከዚህ ጋር በተያያዘ ሀረር ላይ የችግኝ ተከላ ፕሮግራም አስተባብራ ማካሄዷን ገልጻልናለች።
በሐኪም ጋራ ላይ ሀረር እያለሁ ከሀረር ቢራና እንዲሁም ከግብርናና ገጠር ልማት ቢሮ በሀረሪ ክልል የሚገኘው ከእሱ ጋር በመተባበር ነበረ ችግኞችን፣ የአትክልት ችግኞችን የተከልነው።
አይተሻቸዋል? ለምተዋል? አሁን?
አዎ፣ ጥበቃ እየተደረገላቸውና እየተንከባከቡት ይገኛሉ።
አንቺስ አስተባብረሽ የተሳተፉ ሰዎች አሉ?
አዎ።
ምስሉ አለሽ?
አዎ፣ በሶስታችን ትብብር ነው። በሀረር ቢራ፣ በክልሉ የግብርናና ገጠር ልማት ቢሮና በእኔ ነው። ያንን አዘጋጅተን ወደ 10,000 ችግኞችን ተክለናል።
ፕሮጀክቱ ለሀገሪቱ አስፈላጊና የሚተገበር ነው። የዓለም ሙቀት መጨመር ችግር በሕፃን ቤተልሔም መታሰቡ ትልቅ ጉዳይ መሆኑን የገለጹልን የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ምክትል ኃላፊ የሆኑት አቶ ወንድማገኝ ተሰማ ናቸው።
Global warming ላይ ኢትዮጵያ አፍሪካንም ወክላ ነው እየተሳተፈች ያለችው በዓለም መድረክ። ስለዚህ ለከተማችንም ትልቅ issue ነው። በተለይ በዚህ እድሜ ያሉ ልጆች ነገ ምን ያክል አካባቢን ለመጠበቅ ፍላጎት አላቸው። ችግኝ ከመትከል፣ ከዚህ ከብክለት ከማጽዳት ጋር ተያይዞ እንዲህ አይነት ሀሳብ ራሱ በራሱ ትልቅ ነገር ስለሆነ ሰፊ ነገር ነው። ህጻናቶች በየትምህርት ቤታቸው የአካባቢን ጥበቃ ክበባት አላቸው። ስለዚህ ይሄ የሚያስከትለው ጫና አገራችን ላይ ምንድን ነው ሊሆን የሚችለው፣ እንዴት መከላከል አለብን፣ በአረንጓዴ መሸፈን፣ አፈር እንዳይከላ ማሰብ፣ እንዲህ እንዲህ አይነት ነገሮች ህጻናቶች ካሁኑ ከለመዷቸው በቀጣይ ተረክቦ ለመስራት በጣም ሰፊ እድል ነው። በቃ መሰረት እየተከልን ነው ብለን ነው የምናስበው። ስለዚህ እንደሱ አይነት ህጻናቶች በዚህ ዙሪያ መወያየት ከጀመሩ ነገ የአረንጓዴ ሽፋናችን እየሰፋ ነው የሚሄደው። በርካታ ብክለት የሚያመጡ ነገሮች እንዲወገዱ ያደርጋሉ። ይሄ ጥሩ ነገር ነው።
ሌላኛው የቤተልሔም ፕሮጀክት ICT ማለትም information communication technology ላይ ያተኮረ ነው። በዚህ ርዕሰ ጉዳይ ላይ የተለያዩ ዘመናዊ የቴክኖሎጂ እውቀቶችና አገልግሎቶችን ለማስፋፋት የሚያግዙ ሀሳቦችን ለማቅረብ ሞክራለች። ከእነዚህም ውስጥ የተንቀሳቃሽ ኢንተርኔት አውቶቡስ ፕሮጀክት አንዱ ነው። ዓላማውን እንዲህ ትገልጽልናለች።
ይሄ ዋና ዓላማዎቹ ምንድነው? To bring the information technology advantage at the doorsteps of the rural community of students, teachers, unemployed youths and farmers ነው። ይህ ማለት information technology ጥቅሞችን ወደ ተማሪዎች፣ አስተማሪዎች፣ ስራ ለሌላቸው ወጣቶች እንዲሁም ለገበሬዎች ለማምጣት ነው። ምክንያቱም በገጠሩ አካባቢ የሚገኘው የህብረተሰብ ክፍል የሀገሪቷን 85% ስለሚይዝ ማለት ነው። እንዲሁም to minimize the digital divide between rural and city population፣ በከተማና በገጠር መካከል ያለውን የቴክኖሎጂ ልዩነትን ለማጥበብ ነው የሚጠቅመን። To bring the awareness about ICT and power of internet in rural communities፣ በገጠሩ አካባቢ የኢንተርኔትን እና የ ICT ወይም የ information communication technology ቅስቀሳ ለማድረግ እና ህብረተሰቡ እንዲያውቀው ለማድረግ።
ፕሮጀክቱ ተግባራዊ ከተደረገ በኋላ የሚኖረውን ጠቀሜታም ቤተልሔም ታስረዳለች።
አንደኛ high productivity፣ ከፍተኛ የሆነ ምርት ያመጣል። አሁን ለምሳሌ ገበሬው ቢጠቀምበት ገበሬው እንዴት ግብርናውን ማሻሻል እንዳለበት ስለሚያስተምረው ከፍተኛ የሆነ ምርት ያስገኘዋል ማለት ነው። Getting knowledge of technology፣ የቴክኖሎጂውንም እውቀት ለማግኘት ይረዳዋል። The digital divide will be minimized፣ በከተማና በገጠር መካከል ያለው ቴክኖሎጂ ልዩነት ይቀንሳል። Empowering small and medium enterprises and other community፣ ሌላም የጥቃቅንና አነስተኛም ገበሬዎችም እንዲሁም ሌላ የህብረተሰብ ክፍልንም እንዲሁ ለማሳደግ ነው የሚጠቅመው።
ተማሪ ቤተልሔም ከ ICT ጋር በተያያዘ እኛም ሀገር ሊተገበሩ ይገባል በማለት በተንቀሳቃሽ ቤተ መጻሕፍት፣ በተንቀሳቃሽ የአውቶቡስ ላይ ባንኮችና በሀገር ደህንነት ጉዳዮች ላይ ፕሮጀክቶችን ለሚመለከታቸው አካላት አቅርባለች። ሌሎቹ ጥናቶቿና ፕሮጀክቶቿ ደግሞ በጎዳና ተዳዳሪነት፣ በመንገድ ትራፊክ አደጋና በትምህርት ጥራት ዙሪያ ያተኮሩ ናቸው። የጎዳና ተዳዳሪነትን በተመለከተ በሰራችው ፕሮጀክት ላይ አቶ ወንድማገኝ ተሰማ የበኩላቸውን አስተያየት ሰጥተውናል።
እነዚህ ህጻናቶች ወደ መንገድ እንዳይወጡ፣ የወጡትንም ደግሞ rehabilitate የማድረግ ስራ ለመስራት ማሰቡ ራሱ ህጻናት ለህጻናት ማሰባቸው ቀላል ነገር አይደለም። ስለዚህ የእኛ ልጆች ጎዳና ላይ ላሉ ልጆች እንዲናርግ ብለው ካሰቡ የመረዳዳት መንፈሱ እያደገ ይሄዳል። ስለዚህ ከውጭ እርዳታ ጥገኝነት ተላቀን ራሳችንን በራሳችን እንድንረዳ የሚያስችል ስለሆነ ህጻናት ለምን ይወጣሉ፣ እንደኛ መማር አለባቸው የሚል ሀሳብ ስላለው ይሄም ትልቅ ነገር ነው ብዬ ነው የማስበው።
ህፃን ቤተልሔም ደሴ በ ICT እውቀቷ ብቻ ሳይሆን በመደበኛ ትምህርቷም ጎበዝና ከ KG ጀምሮ እስካሁን ድረስ አንደኛ ደረጃ እየወጣች ያለች ናት። ያላትን እውቀትና ተሞክሮ ለማስፋፋት በተለያዩ መድረኮች እየተጋበዘች ልምዷን ታካፍላለች፣ በሳል ሀሳቦችንም ታነሳለች። ለዚህ ሁሉ ያበቃት የቤተሰቦቿ ድጋፍ እንደሆነ ቤተልሔም አጫውታናለች። እንዴት እንደደገፏት የገለጹልን ደግሞ ወላጅ አባቷ አቶ ደሴ አስናቀ ናቸው።
ድሮ ጀምሮ ነው። አሁን ኮምፒውተሩን የነበራት ቀረቤታ ከገና KG እያለች በቃ ወደ ትምህርት ቤት ስትገባ አብራው ነው ይዛ የገባችው። ማለት ያንን ስለምትነካካ ወዲያውኑ ኮምፒውተር መግዛት አስፈላጊ እንደሆነ እንትናንና ኮምፒውተር ገዛንላት። ያው ከኮምፒውተሩ ጋር አብራ እየተከታተልናት፣ ያው ወላጅ መከታተል አለበት። ሌላ ሌላ ነገር እንዳትሰራ፣ ወደ አንድ አቅጣጫ እንዳትሄድ፣ ያው ከኮምፒውተሩ ጋር አብራ እንድታድግ ሆናለች።
እናንተም ትደግፏት ነበር?
አዎ፣ ያው በእውቀቱ ባይኖረንም ያው እውቀት ላላቸው ሰዎች ያለውን የኮምፒውተር ባለሙያ ወዴት አቅጣጫ እንደምትሄድ እያለ ሁልጊዜም እንከታተላታለን ቀን በቀን።
በቅርበት የሚያውቃት አቶ ጸጋዬ መገርሳም ብርታቷ ከቤተሰቧ እንደሆነ ይናገራል።
የልጅቷ ብርታት ያው ከቤተሰብ ነው የሚመስለኝ። ማለት አባቷ በጣም የሚኖረው ለልጇ ነው ማለት ይቻላል እና በሚያስፈልጋት ነገር ሁሉ እያደረገላት ከልጅነቷ ጀምሮ እየተንከባከበ ነበር ሲያሳድጋት የነበረው እና ከልጅነቷ ጀምሮ እያገዛት ነበር የሚኖረው የነበረው እና ልጅቷም ከዛ የተነሳ በትምህርቷም ደረጃ እያገኘች እለት እለት ራሷም ጥሩ ጭንቅላት አላት። በተለያየ ነገር እየተመራመረች በመሄድ ጭንቅላቷን እያሰፋች በመሄድ አሁን የደረሰችበት ደረጃ ደርሳለች እና የቤተሰቦቿም እገዛ ነው ለዚህ ያበቃት የሚል ነው ሀሳብ ያለኝ።
ተማሪ ቤተልሔም በሳይንስና ቴክኖሎጂ መስክ ያላት ፍላጎት ከፍ ያለ ነው። ስለሆነም ወደፊት በዚህ ዘርፍ ትልቅ ደረጃ ልትደርስ እንደምትችል ለመገመት አያዳግትም። ቀጣዩ ንግግሯ የሚያሳየውም ይህንኑ ነው።
የወደፊት አላማዬ አንደኛ ራዕይ አለኝ። ራዕይ ምንድነው? ሁሉም ሰው በቴክኖሎጂ፣ ሁሉም እያንዳንዱ ሰው በቴክኖሎጂ እንዲያውቅና እያንዳንዱ ስራ የሚሰራው ቴክኖሎጂ መሰረት አድርጎ እንዲሆን ነው። ለና ለወደፊት ደግሞ እኔ ራሴ መሆን የምፈልገው astronomer ነው።
ያው ሳይንቲስት ትሆኛለሽ ማለት ነው።
አዎ።
Astronomer መሆኑን ለምንድን ነው የፈለግሽው?
አንደኛ ነገር ትልቅና የተራቀቁ ቴክኖሎጂዎችን መጠቀም እንዲሁም ወደ ሀገሪቱ ለማምጣት ይጠቅማኛል። ሁለተኛ ደግሞ በጠፈር ላይ ሄጄ እንዲሁም የኢትዮጵያን ባንዲራ እንደ ሌሎች ሀገሮች አስቀምጬ መምጣት እችላለሁ። እንደገና ደግሞ ሌሎችም ምርምሮች በጠፈር ላይ ማድረግ ይቻላል ማለት ነው።
የየአካባቢው ህብረተሰብና በተለይ ደግሞ ባለሀብቶች ልዩ ተሰጥኦ ያላቸውን ታዳጊዎች በመደገፍ ለውጤት ማድረስ ይጠበቅባቸዋል እንላለን።